ሰላም ሰላም ውዶቼ፣ እንደምን አመሻችሁ? ሰላማችሁ ብዝት ይበልልኝ። ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ማሳያችሁ ሁለት ነገሮች ነው። አንደኛው አሁን ለምሳሌ በቴሌቪዥን ላይ ዜና እያነበቡ screen ላይ እያዩ ነው የሚያነቡትና እንዳይታይ ተደርጎ የተሰራ application ነው። አሳያችኋለሁ። እሱንም አሁን ለምሳሌ በተለይ YouTube ለሆናችሁ YouTube ላይ ከፊት ለፊታችሁ ጽሁፍ እያነበባችሁ post ለማድረግ በጣም አመቺ ነው። ይህንን አሳያችኋለሁ። እንዲሁም ከ GB WhatsApp ጋር የተያያዘ ለምሳሌ ሰዎች መልእክት ልከው ሲያጠፉባችሁ Notisave የሚባል application አለ። ግን ይህንን application ሳንጠቀም እንዴት ማወቅ እንደምችል አሳያችኋለሁ። እንዲሁም በመጨረሻ ማለት ነው United Arab Emirates አሁን April 11 ጀምሮ አንድ አዲስ ሕግ አውጥቷል። ስለሱም ነግራችኋለሁ። ሰምታችሁ ሊሆን ይችላል። ያው ለእውቀት ያክል ትንሽ ለእናንተ ለማስታወስ ያክል ነው። የበለጠ ዝርዝር መረጃውን ያው በቅርቡ እንትን ትላላችሁ ብዬ አስባለሁ። So ይህንን ለማድረግ ሁልጊዜ እንደተለመደው ወደ Play Store ሄደን app ኡን እናያለን ማለት ነው። ግን ከሱ አስቀድሜ የምላችሁ ነገር ቢኖር subscribe፣ like፣ share በማድረግ ጀምሩ። ቤተሰብ እንሁን እላችኋለሁ። Okay ውዶቼ፣ Play Store ላይ ገብቻለሁ። Google Play Store ኣችሁ ላይ ትገቡና እዚህ ጋር ከላይ ማለት ነው እንትን የምትፈልጉትን app search ታደርጋላችሁ። ያው እዚህ ጋር እንደምትመለከቱት ቴሌሳፕ problem የሚለውን ይሄንን app ታወርዱታላችሁ ማለት ነው። በጣም አሪፍ ነው። ይሄኛው በክፍያ የሚሰራ ነው። በክፍያ የሚሰራውን ሳይሆን እናንተ እንዲህ ወደ ላይ ከፍ ታደርጉና በ free የሚሰሩ አሉ፣ ብዙ የተለያዩ አሉ። ግን እኔ ምርጫ ይሄ ነው። ይሄንን click እናደርጋለን። እኔ already ስለምጠቀመው ስላወረድኩት install እና open ሚል አለ። ያው እናንተ ጋር install እና uninstall ሚል ይመጣላችኋል። እኔ open አድርገዋለሁ። ከዛ እንጠቀማለን። እዚህ ጋር ያው wait a moment ነው የሚለው። እዚህ ጋር እንደምታዩት አሁን ለምሳሌ ጽሁፍ በ group ሁሉ እንትን ማድረግ ትችላላችሁኝ። Okay፣ እዚህ ጋር good night ምናምን የሚል እንትን አለ። Okay, so እዚህ ጋር ከፈልጋችሁ ጽሁፍ መጻፍ ከፈልጋችሁ እንደዚህ ትጽፉና file connect የሚለው አሁን እዚህ ጋር ለምሳሌ ርዕስ እንጽፋለን ማለት ነው። ርዕሱን ምን እንበለው? በአማርኛ ምን ብዬ ልጻፍ መሰላችሁ? ዝም ብሎ እናንተን ለማሳየት ስለሆነ ፍቅር ያሸንፋል ወይም ደግሞ ስለ ፍቅር ነው እናውራ የሚል፣ ፍቅር ማለት ለእናንተ ምን ማለት ነው ብለን እንትና አረገዋለሁ ማለት ነው። Okay፣ ለእናንተ እንዳይረዝ። Okay, so እዚህ ጋር እንደምታዩት ፍቅር ማለት ምን ማለት ነው የሚል እንትን አድርጌያለሁኝ። ይሄ title ነው፣ ርዕስ ማለት ነው። እዚህ ጋር ታች ላይ ደግሞ ወርዳችሁ የምትፈልጉትን ትጽፋላችሁ። Okay, so እዚህ ጋር እንደምትመለከቱት እኔ ዝም ብዬ እናንተን እንትን ለማድረግ ነው። ፍቅር ማለት ምን ማለት ነው ርዕሱ ነው። እዚህ ጋር ደግሞ አሁን ከእናንተ ጋር እንትን ለማለት ያክል ነው። ዝም ብዬ ነው እንትን ያደረግኩት ማለት ነው። እና ይሄንን እንዴት አድርገን እንትን እንደምናደርግ አሳያችኋለሁኝ። ያ ማለት ወደ edit እንደምናደርግ አሁን ለምሳሌ ያውላችሁ ይችን save ምልክቷን click ታደርጋላችሁ። ከዛ እዚህ ጋር መታችሁ እችን ሶስት ነጠብጣባን ትነኩና እዚህ ጋር እንደምታዩት በ voice record ብቻ ማድረግ ትችላላችሁ፣ ቪዲዮ ማድረግ ትችላላችሁ። እኔ አሁን የሆነ ጨለማ ቦታ ስለሆንኩኝ ፊቴ ብዙም እንትን አይልም፣ ማብራት አላበራውም። ምክንያቱም ቀለም እየተቀባ ስለነበረ ቤቱ መስኮቱ ምናምን ሙሉ ለሙሉ ዙሪያው ክፍት ስለሆነ ማለት ነው። ችግር የለውም። ቪዲዮ click አደርጋለሁ። አሁን እንደምታዩት እዚህ ጋር ይታያል። ቪዲዮ ግን ከሰራው በኋላ አይታይም። Understand ታደርጉኛላችሁ ብዬ አስባለሁ። አሁን ለምሳሌ ላሳያችሁ። ይሄ speed ማለት ነው። ወደ ታች እንደዚህ በጣታችሁ ዝቅ ማድረግ ትችላላችሁ። ከዛ ይሄ ጽሁፍ ከታች ወደ ላይ ቀስ ያለ ይወጣል። እናንተ ማንበብ ትችላላችሁ ማለት ነው። Okay, play እንበልና እንያው እስቲ። ግን ቀስ ብዬ ነው ማነብላችሁ። ይህንን እኔ በጣም በፍጥነት ብዙ ጊዜ ማንበብ እንትን ስለማል ነው። እዚህ ጋር እንደምትመለከቱት ማስተካከል ትችላላችሁ። Edit ማድረጊያ ነው። እዚህ ጋር ደግሞ ሙሉ ለሙሉ እንትን ሙሉ እንዲሆን በጎን ማስፋት የሚቻልበት ነው። እዚህ ጋር ደግሞ የምታዩት ካሜራ አሁን ለምሳሌ ከኋላ ከሆነ ወደፊት እናንተ እየታያችሁ እንትን ማድረግ ነው።
ልዩነቱ እናየዋለን ማለት ነው። Play ያደርገዋለሁ፣ ጽሁፉ አይታይም ማለት ነው። በጣም አሪፍ ነው። አንዳንድ ጊዜ ወረቀት ላይ ከምናነብ እዚህ ላይ ስልካችን ላይ ጽፈን እንትን አድርገን post ማድረግ እንችላለን ማለት ነው። Okay፣ መጀመሪያ ላጥና። Okay፣ እንዳይረዝም ለእናንተ ስለፈለኩ ነበር። ያው ግዴታ እንትን ማለት አለባችሁ። ያው አሁን እንደዚህ አደረግኩኝ። Okay፣ አሁን እኔ ጨለማ ቦታ ስለሆንኩኝ ነው። So ያው ከስር አያችሁ ጽሁፉ መጥቷል ማለት ነው። እኔ አነባለሁኝ ቪዲዮ ላይ፣ በኋላ ግን አይታዩም። ፍቅር ማለት በዚህ ምድር ላይ ለማንም ሰው አስፈላጊ ነገር ነው። ፍቅር ማለት አንድ መውደድ ማክበር ይሆን። ፍቅር እጅግ በጣም ጥልቅ ያለው ስሜት፣ ለአንድ ሰው የምንሰጠው የመውደድ ልክ ማለት ነው። በቀላሉ የሚገለጽ ቋንቋ አይደለም። እንደምታዩት በእንደዚህ አይነት መልኩ ወደ ላይ ወጥቷል ማለት ነው። አሁን
አደረኩኝ። Okay፣ አሁን እኔ ጨለማ ቦታ ስለሆንኩኝ ነው። So ያው ከስር አያችሁ ጽሁፉ መጥቷል ማለት ነው። እኔ አነባለሁኝ ቪዲዮ ላይ፣ በኋላ ግን አይታዩም። ፍቅር ማለት በዚህ ምድር ላይ
እንደምታዩት እዚህ ጋር አሁን ጽሁፉ አይታይም። አያችሁ፣ ቅድም የሰራ ነው ማለት ነው። በእንዲህ አይነት እንትን system መጠቀም ትችላላችሁ። ከፈለጋችሁ እዚህ ጋር share ማድረግ ትችላላችሁ። ዩቲዩብ ላይ መልቀቅ ትችላላችሁ። ኢንስታግራም፣ ፌስቡክ ሁሉም ላይ መልቀቅ ትችላላችሁ። እኔ በጣም ወድጄዋለሁ። አንዳንዴ ግጥም ሊሆን ይችላል። አንዳንድ ነገሮችን ስናነብ ቀጥታ ከዚህ ላይ ወረቀት እያነሳን እንትን ከምናደርግ ከዚህ ላይ ማንበቡ እጅግ በጣም ጠቃሚ ነው ማለት ነው። ሌላው ነገር ከእንትን ጋር በተያያዘ አሪፍ ነው። እኔ ወድጄዋለሁ። ስለዚህ exit ብዬ እወጣለሁ ማለት ነው። በጣም ቀላል ነው። ከፈለጋችሁ save ሆኖ ይቀመጣል እንትናችሁ ማለት ነው። የጻፋችሁ ጽሁፍ እችን ሶስት ነጠብጣብ ነክታችሁ ጽሁፉን edit ማድረግ ትችላላችሁ፣ መደለትም ትችላላችሁ። አሁን edit ብትነኩ ያው ከዚህ ጀምሮ የቅድሙን እንትን ማድረግ ትጀምራላችሁ። ከፈለጋችሁ እዚህ ጋር ደግሞ የጽሁፍ ማስተካከያ እንትን አለ። እነዚህ ስትነኩ የሚያምር የሚያምር እንትን ይወጣል። ይሄኛው ግን ደስ ይላል አይደለ? Okay፣ ከዛ እዚህ ጋር የመደመርና የመቀነስ ምልክቱ ደግሞ ጽሁፉን በጣም ማራቅ እንደዚህ ትችላላችሁ። Okay, so ይቅርታ ውዶቼ፣ ከዛችን የመደመር ምልክቷን ደግሞ ነክታችሁ ጽሁፉ በጣም እንዲሰፋ ማድረግ እንደዚህ ትችላላችሁ ማለት ነው። እኔ በጣም ተመችቶኛል። ተጠቀሙት፣ እናንተ የምትወዱታላችሁ። ይሄ እንደምታዩት ቅድም እንደ ርዕስ ከላይ ነው የተቀመጠው። ከዛ እችን save የምትለዋን click ታደርጋላችሁ። እንደምታዩት ርዕሱ በትልቁ ራሱ ተጽፏል ማለት ነው፣ title ስለሆነ ማለት ነው። እና እኔ በጣም ነው የተመቸኝ ውዶቼ፣ ተጠቀሙ። ሌላው ነገር ከዚህ ጋር በተያያዘ እችን ሶስት ነጠብጣቧን click አድርጋችሁ ደግሞ እዚህ ጋር screen record ማድረግ ሁሉ ይቻላል ማለት ነው። እንደምታዩት በጣም አሪፍ app ነው ማለት ነው። በጣም ተመችቶኛል። Okay, so ይሄንን ካየን እዚህ ጋር ደግሞ እችን plus ወይም ደግሞ የመደመር ምልክቷ እንዲህ click ታደርጉና download ፋይሉን ማድረግም ትችላላችሁ ማለት ነው። እኔ እናንተን ለማሳየት ስለሆነ ነው። እና እዚህ ጋር ጽሁፉን ከጻፋችሁ በኋላ group ም ላይ ቅድም እንዳልኳችሁ እንትን ማድረግ ትችላላችሁ። ተጠቀሙት፣ በጣም አሪፍ ነው። እና አሁን ደግሞ ወደ ሌላኛው እንትን ወስዳችኋለሁ። አሁን ለምሳሌ ስለ GB WhatsApp ጋር በተያያዘ GB WhatsApp ም አሪፍ አዲስ ነገር አምጥቶናል። ወደ እሱ ደግሞ እንሄዳለን። Okay ውዶቼ፣ አሁን ያው GB WhatsApp ላይ ነው ያለሁት። GB WhatsApp ላይ በነገራችን ላይ ከገባችሁ በኋላ እኔ ያው እዚህ ጋር ሌሎች profile እንትን ማለት የለበትም፣ የራሴ profile ስለሆነ ነው። እዚህ ጋር ለምሳሌ ይችን click ታደርጋላችሁ። ከዛ በኋላ okay፣ እዚህ ጋር ሳይሆን home ላይ ነው ያለው። እዚህ ጋር wallpapers ይህንን click ታደርጉና እንትኖችን መጨማመር ትችላላችሁ። Brightness ኡን ይሄ መቀነስ መጨመር ነው። እኔ እንደዚህ ቢሆን ይሻላል። በጣም አሪፍ የሆነ እንትን ያለው GB WhatsApp ን በነገራችን ላይ የምታገኙት በ Google Chrome ላይ ነው፣ Play Store ላይ አይገኝም። ቢገኝም ደግሞ አይወርድላችሁም እሺ ብሎ ማለት ነው። ሌላው ነገር ልክ እንደ normal ኡ WhatsApp ሆኗል። እችን ወደ ላይ download ማድረጊያውን ከፍ በምታደርጉበት ጊዜ እዚህ ጋር እንደምታዩት እየቀዳ ነው ያለው። አሁን ለምሳሌ ይህንን እኔ ላሳያችሁ። የማቆሚያ ምልክቷን እንዲ click አድርጋችሁ ታቆሙና ትሰማላችሁ የምትሉትን ነገር።
ማድረጊያውን ከፍ በምታደርጉበት ጊዜ እዚህ ጋር
ከዚህ በኋላ አሁን ለምሳሌ መልእክት ለሰው ስትልኩ የተሳሳታችሁት ነገር ካለ ታጠፉና ድጋሚ እንደ አዲስ ታደርጋላችሁ ማለት ነው። ይሄ በጣም አሪፍ system ነው። ሌላው ነገር ደግሞ እዚህ ጋር ያው አስተካክሏል። እቺን ሶስት ነጠብጣቧን ቅድም ያልኳችሁን click ታደርጋላችሁ። ከዛ በኋላ GB WhatsApp setting የሚለውን click ታደርጋላችሁ። እሱን click do you have, okay, so ይሄ እንትን ነው፣ ዝም ብሎ እንትን ነው፣ ቅድም የነካከው ስለነበር ነው። እዚህ ጋር profile and security የሚለውን click ታደርጉና እዚህ ጋር contact የምትለዋን click ታደርጋላችሁ። እኔ ይሄ ሁሉ tick ያደረኩት ምንድን ነው፣ አንዳንድ ጊዜ ለሰዎች voice በምትልኩበት ጊዜ እንዲሁም typing በምታደርጉበት ጊዜ ሰው እንዳያይባችሁ ከፈለጋችሁ እንዲህ ማድረግ ትችላላችሁ ማለት ነው። ማንኛውም አይነት ነገር አሁን ለምሳሌ ይሄ app በጣም ደስ የሚለው ነገር ሰዎች መልእክት ልከው ማጥፋት አይችሉም። በጣም በቀላሉ በጣም አሪፍ ቆንጆ የሆነ እንትን ነው። እኔ በጣም ተመችቶኛል። እንደዚህ system ኦችን ከፍም እያደረጋችሁ ማስተካከል ትችላላችሁ ማለት ነው። እኔ በጣም ተመችቶኛል። ስትደውሉ ራሱ ያለው ቪዲዮ ላይ በጣም አሪፍ የሆነ እንትን ነው ያለው፣ ጥራት አለው ማለት ነው። እነዚህ ያው የ clean እንትኖች ናቸው። እያንዳንዱን ያው ቪዲዮ ለእናንተ እንዳይረዝም ስለምፈልግ ነው። ሌላ ጊዜ ደግሞ ምናልባት በዚህ ዙሪያ የምትፈልጉት ነገር ካለ አዲስ መረጃ አሪፍ የሆነ ነገር አሳያችኋለሁኝ ውዶቼ። በዚህ ይሄ GB WhatsApp ደስ የሚለው ነገር ብትጠቀሙት በጣም ነው ደስ የሚለኝ። አሁን ለምሳሌ voice changer አለ። ቅድም እንትን ያልኩበት ካለ አሳያችሁ። አሁን ለምሳሌ እኔ እዚህ ሰው ጋር voice መላክ ብፈልግ እቺን ሶስት ነጠብጣቧን እንዲከላይ ያደርጋል፣ ነካታለሁ። ከዛ አያችሁ voice changer ሚል አለ ማለት ነው። እንደዚህ voice ኣችሁን እንደፈልጋችሁ፣ እኔ አሁን off ላይ ነው ያለው የኔ። ሮቦቱን መስማት እንችላለን። Back እላለሁኝ እዚህ ጋር። Hi ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? አሁን ይህንን እንሰማለን ማለት ነው።
Hi ሰላም፣ እንደምን አላችሁ? ደህና ናችሁ ወይ?
Okay, so ይሄ እንደ normal ነው። ሌላ አዲስ ነገር record እናድርገው። Then voice changer እዚህ ጋር እንደምታዩት የተለያየ እንትን አለ። እስቲ ይሄ slow motion ሚል አለ። እስቲ slow motion click እናድርግና እናያለን። እንውጣ ከዚህ። Hi ሰላም ነው ወይ? እንደምን አመሻችሁ? እስቲ ይህንን ደግሞ እንስማ።
Hi ሰላም ነው ወይ? እንደምን አመሻችሁ? እስቲ ይህንን ደግሞ እንስማ።
Okay, so still ይሄም ብዙም እንትን አይደለም። ሌላ ሮቦት ምናምን በሚለው አድርገን እየቀያየራችሁ እንትን ማድረግ ትችላላችሁ እናንተ። እኔ እዚህ ጋር slow motion ምናምን አይደለም፣ baby ወይም ደግሞ ሮቦት። እስቲ ሮቦትን እንስማ። Okay፣ እንደዚህ። Hi ሰላም ሰላም፣ እንደምን አመሻችሁ ውድና የተከበራችሁ የዚህ ሚዲያ ተከታታዮቻችን። ይህንን ደግሞ እንስማውና።
Hi ሰላም ሰላም፣ እንደምን አመሻችሁ ውድና የተከበራችሁ የዚህ ሚዲያ ተከታታዮቻችን።
Okay ውዶቼ፣ ይህን ይመስላል። ይሰራል መስራቱን። አሁን የምትልኩለት ሰው ጋር ነው የሚቀይረው። እኔ ጋር ላሰማችሁ ነበረ፣ እንትኑ ትንሽ አይሰራም ማለት ነው። ግን የላካችሁለት ሰው ጋር እንትን ይላል ማለት ነው። ይቅርታ። Okay, so አሁን እስቲ ቆይ በሌላኛው ስልኬ ላይ ልላክና እንሰማለን አብረን ማለት ነው። ለእናንተ ግን ቪዲዮ አበዛውባችሁ።
Okay ውዶቼ፣ ስለዚህ ነገር ሌላ ጊዜ ባሳያችሁ ነው የሚሻለው፣ ምክንያቱም ቪዲዮ በጣም ስለሚረዝም ማለት ነው። ልክ ያለው ግን connection ትንሽ እኔ ጋ ዋይፋይ ስለሚያስቸግር ቶሎ እንትን አልከፈተልኝ ማለት ነው። እዚህ ጋር ስለዚህ ነገርም እስቲ በቀጣይ አሳያችኋለሁ። ይሄ ማለት ከ RTA ሀሰድ ቪዲዮ ነው ማለት ስላችሁ ከ driving license ጋር በተያያዘ ማለት ነው። እዚህ ጋር እንደምታዩኝ ፈተና ነበረኝ፣ ኦንላይን ላይ እየተፈተንኩ ነበር እና ጥሩ ውጤት አምጥቼ አልፌያለሁ ማለት ነው። Congra በሉኝ በዚህ አጋጣሚ የምወዳችሁ ጓደኞቼ። So የምትፈልጉ ካላችሁ በጣም እናንተ በሚመቻችሁ ሰዓት የ training ወይ ደግሞ ስልጠና ይሰጧችኋል ማለት ነው። ስለዚህ ሙሉ መረጃ ሰጣችኋለሁ በቪዲዮ የተደገፈ። Like፣ share፣ subscribe አድርጉ ውዶቼ። ሰላማችሁ ብዝት ይበልልኝ። መልካም አዳር። እጅግ በጣም አመሰግናለሁ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። እንትን ለማለት ፈቃደኛ ነኝ። Thank you guys። ሰላም ሰላም ውዶቼ፣ ይቅርታ ተመልሻለሁኝ። ቅድም መረጃ ልሰጣችሁ ብዬ ነበረ። ያንን ስላችሁ ዩናይትድ አረብ ኤሚሬትስ አዲስ ሕግ አሁን April 11 እንደሚወጣ እንትላችሁ ነው የነበረው። መረጃው ምናልባት በዝርዝሩ ልሰሙ ትችላላችሁ ብዬ አስባለሁ። ይህም ምንድነው? ከእንግዲህ ቪዛችሁ ፓስፖርታችሁ ላይ stamp አይደረግም። ያንን ስላችሁ ቪዛ የሚመታው ፓስፖርት ላይ ነበረ። አሁን ግን ከመታወቂያ ላይ ሁሉም መረጃ እዛው ለማካተት ነው እንትን ያደረጉትና አሁን ዛሬ ለምሳሌ ኤፕሪል 8 ነው። I think ከ3 ቀን በኋላ ይህ ስራ ተግባራዊ ይሆናል ተብሎ ይጠበቃል። በተለያዩ ዜናዎች መገናኛዎችም ላይ ትሰማላችሁ ብዬ አስባለሁ። እነዚህ ያው ከ labour office ጋር በተያያዘ እዛ ውስጥ የሚሰራ ሰው ነበር ይህን መረጃ share ያደረገውና ያው እውቀትን ያወቁትን ለማሳወቅ ያክል ነው። ያ በጣም አሪፍ ነው። ፓስፖርታችሁ አሰሪዎቻችሁ ጋር መሆን ብዙም የለበትም፣ ይሰጧችኋል ማለት ነው። መልሰው ሊሰጧችሁ ይችላሉ። መጠየቅም ትችላላችሁ እናንተ ማለት ነው። ፓስፖርት ልክ travel ስታደርጉ የምትጠቀሙትን ማንነታቸውን የሚያሳይ እንትን ብቻ እንዲሆን ነው ለማድረግ እያሰቡ ያሉትና ያው የዚህ ሀገር ሕግ ነው። የሌላ ሀገር ያው የራሱ የሆነ እንትን ሊኖር ይችላል። እዚህ ያው በየጊዜው ታውቃላችሁ ሁሌ አዲስ መረጃ ስለሚያወጡ ምናልባት ይህንን share ለማድረግ ነው። ያው ምናልባት በሰፊው ደግሞ መረጃ በተለያዩ ዜናዎች ላይ ታገኛላችሁ ብዬ አስባለሁ። በእኔ በኩል በጣም አሪፍ ነገር ነው ብዬ ነው የማስበው። አሁን ለምሳሌ አንዳንዴ ፓስፖርታችሁን ለማሳደስ ሊሆን ይችላል፣ ወይም ደግሞ ስራ apply ማድረግ ስትፈልጉ በተለይ እዚህ ሀገር ቪዛ ይጠይቃሉ። ቪዛ እንትን ያላችሁበትን የቪዛ ቁጥር ስለሚጠይቁ ID ያችሁ ላይ ሁሉም ነገር መረጃ ማግኘት መቻላቸው በጣም ነው ደስ የሚለው ማለት ነው። ለምሳሌ ቅድም እንደጠቀስኩላችሁ ወደ driving center በምትሄዱበት ጊዜ ቪዛችሁን ትጠየቃላችሁ። እዛ ቪዛውን ፓስፖርታችሁ I mean መታወቂያችሁ ላይ ካለ ከዛው ላይ process ማድረግ ይችላሉ። ያው እነሱ የሚያገኙበት system ስላላቸው ማለት ነው። የተለያዩ ቦታ ስራ apply በማድረግ በምትሄዱበት ጊዜ ቪዛ እዚህ ሀገር የገባችሁበትን ስለሚጠይቁ ይህ በጣም ጠቃሚ ነው ማለት ነው። ፓስፖርታችሁንም ይዛችሁ እንትን ከምትሉ ID ላይ የተካተተ ነገር ጠቃሚ ነው ለማለት ያክል ነው። እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። መልካም